አሜን። ክቡር አባታችን መልአከ ኃይል ቀሲስ ኃይለማርያም ደሴ፣ የዚህ ታምረኛው ደብር አስተዳዳሪ ክቡር አባታችን ቆሞስ አባ ገብረ እግዚአብሔር፣ የደብራችን ዋና ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። ወላዲተ አምላክ እመብርሃን ድንግል ማርያም ለድነት፣ ለንስሐ ሕይወት፣ ለበረከት በዚህ በተቀደሰ ስፍራ የጠራችን የሰበሰበችንን አምላክ ከተወዳጅ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ክብር ምስጋና ይድረሳቸው። በዚህ በትንቢተ ሕዝቅኤል በምዕራፍ 33 ቁጥር 11 ላይ ቃሉን አብረን እንላለን። ኃጢአተኛው በሉ እስኪ፣ ኃጢአተኛው ይሞት ዘንድ አልፈቅድም። ይህን የተናገረው ልዑል እግዚአብሔር አምላካችን ነው። ኃጢአተኛው ይሞት ዘንድ አልፈቅድም ብሏል። ነገር ግን ይህንን ትምህርት ከመነጋገራችን በፊት ዛሬ እንደምታስታውቁት እንግዲህ ዛሬ የዐቢይ ጾም ስንተኛ ሳምንት ነው? ስንተኛ ሳምንት ነው? ስድስተኛ ሳምንት ነው። ይሄ ሳምንት ምን ይባላል? ገብርኄር ይባላል። ገብርኄር ማለት ቸር አገልጋይ፣ ታማኝ አገልጋይ ወይም ደግሞ መልካም ባሪያ ማለት ነው። በቤተ ክርስቲያናችን ይሄ ሳምንት ሰው ሽልማትና ቅጣት እንዳለው የሚነገርበት ነው። ምን እንዳለው አልኳችሁ? ሽልማትና ምን እንዳለው ቅጣት፣ እንደሚሸለም እንደሚቀጣ የሚነገርበት ትምህርት የሚሰጥበት ሳምንት ነው። በዚህ በማቴዎስ ወንጌል በምዕራፍ 25 ከቁጥር 14 ጀምሮ ታሪኩ የዛሬው በቤተ ክርስቲያናችን የሚታሰብበት ሳምንት ስላለ እናንተ ቤታችሁ ገብታችሁ አንብቡት። ነገር ግን ስለ ገብርኄር ጥቂት ነግራችሁና ወደ ዋናው ትምህርታችን እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ በዚህ በማቴዎስ ወንጌል በምዕራፍ 25 ቁጥር 14 ጀምሮ አንድ ሰው ነበረ። ወደ ሩቅ አገር ሲሄድ ባሮቹን ጠራና ለባሮቹ መክሊት ሰጣቸው ይላል። ምን ሰጣቸው? መክሊት። ለአንዱ አምስት መክሊት ሰጠው፣ ለአንደኛው ደግሞ ሁለት መክሊት ሰጠው፣ ለአንደኛው ደግሞ አንድ መክሊት ሰጠው። የሰጣቸውን መክሊት ወጥተው ወርደው ነግደው አትርፈው ለራሱ ለሰጣቸው ለዛ ለጌታ እንዲያስረክቡት ነገራቸውና ወደ ሩቅ አገር ሄደ ይላል። ወዴት ሄደ? ወደ ሩቅ አገር ሄደ። ይህንን መክሊት የሰጣቸው ሰው ሩቅ አገር ሄዶ ከተመለሰ በኋላ እነዛን ሶስቱን ባሪያዎች አገልጋዮች ተመልሶ መጣና የሰጣቸው ያስረከባቸውን መክሊታቸውን ነግደውበት አትርፈውበት እንደሆነ ጠየቃቸው። ሲጠይቃቸው አምስት የተሰጠው መክሊት አትርፎ ለጌታው 10 አደረገና ሰጠው። ሁለት የተሰጠው መክሊት ደግሞ አትርፎበት አራት አድርጎ ሰጠው። አንድ የተሰጠው ደግሞ ምድርን ወይም ደግሞ መሬትን ቆፈረና ቀበረ ይላል። መሬትን ቆፍሮ ምን አደረገ? ቀበረ። በዛን ሰዓት የሰጠው ያ ሰው ያንን ሰው ወቀሰው። እግዚአብሔር አምላካችን ለእያንዳንዳችን የሰጠን መክሊት አለ። መክሊት ማለት ጸጋ፣ ስጦታ ማለት ነው። እግዚአብሔር አምላካችን ለሁላችንም የሰጠን የየራሳችን ጸጋና መክሊት ተሰጥኦ አለ። ዛሬ በቤተ ክርስቲያናችን የሚነገረው ሰው ከእግዚአብሔር በተቀበለው ወይም ደግሞ ከእግዚአብሔር በተሰጠው ጸጋው መክሊቱ በዚህ ዓለም ሲኖር አትርፎ ለጌታው የሚያስረክብ ከሆነ ይሸለማል፣ ይመሰገናል፣ ዘላለማዊ ሕይወትን ይወርሳል። ግን የተሰጠውን መክሊት ሳይሰራበት ሳይጠቀምበት ዝም ብሎ ጸጋውን በረከቱን ከቀበረ ይወቀሳል፣ ይከሰሳል፣ ጥርስ ማፋጨት ወዳለበት ወደ ሲኦል ይገባል። ይህንን ነው የሚነግረን። እግዚአብሔር አምላካችን ለሁላችንም የሰጠን መክሊት አለ። በእርግጥ አንድምታ ወንጌል ሊቃውንተ ቤተ ክርስቲያን ይህንን የሚናገሩት የሚያመሰጥሩት ለቤተ ክርስቲያን አገልጋይ ቢሆን ለእኛም ይሰራል። ምክንያቱም ባለ አምስት ባለ ሁለት መክሊት ጳጳሳት፣ ካህናት፣ ዲያቆናት፣ የቤተ ክርስቲያን መምህራን የተሰጣቸውን ጸጋ፣ እውቀት፣ በረከት ቤተ ክርስቲያንን፣ እግዚአብሔርን፣ ሕዝቡን በስርዓት አገልግለው በእውነት መክሊታቸውን ካተረፉበት በሰማይ ከእግዚአብሔር ዘንድ ሰማያዊ ሽልማት መንግሥተ ሰማያትን እንደሚወርሱ ነው። ነገር ግን በቤተ ክርስቲያን አገልግሎት የተሰጠውን ጸጋ ራሱም ሳይጠቀምበት ሰውንም ሳይጠቅምበት ከኖረ ደግሞ እንደሚቀጣ ዕዳና ፍዳ እንደሚሆንበት የሚነገር ነው። ለምሳሌ በዚህ ውስጥ አንድ ሰው ዳኛ ሊሆን ይችላል። እዚህ ውስጥ በፍርድ ቤት የምትሰሩ ሰዎች ልትኖሩ ትችላላችሁ። እግዚአብሔር ዳኝነትን ለእናንተ መክሊትና ጸጋ አድርጎ ሰጥቷችኋል። በዚህ በዳኝነት ድሃ ተበደለ፣ ፍርድ ተጓደለ ብላችሁ በእውነት በትክክል የምትፈርዱ ከሆነ እግዚአብሔር አምላክ በሰጣችሁ መክሊት አትርፋችኋል። ስለዚህ ሰማያዊ ሽልማት ገነት መንግሥተ ሰማያት ይጠብቃችኋል። ነገር ግን ትናንትና ካባ ለብሰን ቁጭ ብለን ፍርድ እያጓደልን ድሃ እየበደልን ፍርድ ብናዛባ መክሊታችንን አላተረፍንበትምና ዛሬ ቁጭ ብለን በእውነት የፈረድንበትን ካባ አውልቀን እግዚአብሔር ፊት በነፍሳችን ራቁታችንን እንቆማለን፣ እንጠየቃለን፣ እንከሰሳለን። ለምሳሌ አንድ ሐኪም ሊኖር ይችላል። ይሄ ሐኪም የተሰጠው መክሊትና ጸጋ እንግዲህ የታመሙትን ጤና ያጡትን እንዲረዳቸው እንዲያግዛቸው ነው። በዚህ በተሰጠው መክሊት ካተረፈበት እግዚአብሔር ሰማያዊ ሽልማት ገነት መንግሥተ ሰማያትን ይሰጠዋል። የተማሩ አስተማሪዎች፣ ባለ እውቀቶች፣ ሁሉም እያንዳንዱ የተሰጠው ጸጋና መክሊት አለው። በዚህ ምድር የሰራበትን ነገር በሰማይ ያገኛል፣ ይሸለማል። ነገር ግን ብዙዎቻችን የተሰጠንን መክሊት ሀኬተኛ ወይም ደግሞ ስልቹ የተሰጠውን ያልተጠቀመበት ባሪያ ይመስል የምንቀብር ሰዎች አለን። ዛሬ በእውነት እግዚአብሔር በሰጠን ጸጋ፣ በረከት፣ እውቀት ሰዎችን የምናገለግል ቤተክርስቲያንን የምናገለግል ሰዎች አለን። ካለን እሰየው፣ ከሌለን ግን እግዚአብሔር የሰጠንን መክሊታችንን ጸጋችንን መቅበር ሳይሆን በተሰጠን ጸጋና መክሊት ነግደን ማትረፍ ይገባናልና በእውነት እግዚአብሔር አምላካችን ሁላችንንም በተሰጠን መክሊት አገልግለን ተገልግለን ጸጋ በረከት ለማግኘት ልዑል እግዚአብሔር አምላካችን ሁላችንንም ይርዳል። እንግዲህ ቅድም እንደነገርኳችሁ በዚህ በትንቢተ ሕዝቅኤል በምዕራፍ 33 ቁጥር 11 ላይ ኃጢአተኛው ይሞት ዘንድ አልፈቅድም ብሏል እግዚአብሔር አምላካችን። በዚህች ርዕስ ጥቂት እንነጋገራለን። ምክንያቱም ንስሐ ለመግባት ከእግዚአብሔር ጋር ሰማያዊ እርቅ ለማውረድ ለመታረቅ የመጣችሁ ብዙ ሰዎች ስላላችሁ ይልቁንም በዛሬው ዕለት በቤተ ክርስቲያናችን የምትታሰብ የምትነሳ የምትወሳ እጅግ በጣም አስገራሚ የንስሐና የጽድቅ ታሪክ ያላት እናታችን ማርያም ግብፃዊት የምትባል ቅድስት ሴት አለች። ዛሬ ሚያዝያ 6 ቀን በዓለ ዕረፍቷ ስለሆነ ስለ እሷ ጥቂት ነግሬያችሁ ወደ ሁለተኛ አገልግሎታችን እንሄዳለን። ስሟን ማን አልኳችሁ? ማን አልኳችሁ? ማርያም ግብፃዊት። እንግዲህ በቤተ ክርስቲያናችን ገድለ ቅዱሳን የሚጻፈው ለሁለት ነገር ነው። ለስንት ነገር ነው አልኳችሁ? ለሁለት። አንደኛ ከገድላቸው ተምረን የሚጠቅመንን ነገር ወስደን እነሱ በሄዱበት መንገድ ተጉዘን ከነሱ ከአምልኮት ሕይወት ከተጋድሎ ሕይወት ተምረን እግዚአብሔርን እንደነሱ እንድናገለግል ወይም ደግሞ እነሱ በሄዱበት መንገድ እንድንሄድ ነው። ነገር ግን አንሰማም ካል እነሱ በሄዱበት መንገድ አንሄድም፣ እንደነሱ አንጠቀምም ካል ደግሞ እግዚአብሔር አምላካችን የእነሱን ገድል ለበረከት ሳይሆን ለፍርድ ሕይወት ያደርግብናል። ስለዚህ በቤተ ክርስቲያናችን በዛሬው ዕለት የምትታሰበው እናታችን ቅድስት ማርያም ግብፃዊት ዛሬ በዓለ ዕረፍቷ ነው። በጣም የሚገርማችሁ በቤተ ክርስቲያናችን ብዙ ቅዱሳን እናቶቻችን አሉ፣ ብዙ ቅዱሳን አባቶቻችን አሉ። አንዳንዱ ከማህፀን ጀምሮ ተመርጦ መላ ዘመኑን በቅድስና ኖሮ እግዚአብሔርን የሚያስደስተው አለ።
አንዳንዱ ደግሞ ከኃጢአት ዓለም ከዝሙት ሕይወት ወጥቶ እግዚአብሔርን አስደስቶ ከቅድስና ማዕረግ ደርሶ እግዚአብሔርን የሚያስደስት አለ። ከነዛ ቅዱሳን እናት አባቶቻችን አንዷ የሆነችው በዛሬው ዕለት የምትታሰበው እናታችን ማርያም ግብፃዊት ናት። የቀደመ ታሪኳ እጅግ በጣም አስከፊ ታሪክ ነበረ። እንደነገርኳችሁ ማርያም ግብፃዊት ከስሟ እንደምትረዱት በግብፅ ሀገር የምትኖር እጅግ በጣም ውብና መልካም ይቀረሽ የማትባል በጣም ቆንጆ ሴት ነበረች። ነገር ግን አድጋ ልክ የ12 ዓመት ልጅ ስትሆን በእውነት በዚህ ዓለም ስጋ መልበስ በራሱ ትልቅ ፈተና ነውና ስጋዋ ይፈትናት ነበረ። በ12 ዓመቷ ከግብፅ ከአንዱ ከተማ ተነስታ ወደ ዋናው ከተማ ወደ እስክንድሪያ ሄደችና በ12 ዓመቷ ድንግልናዋን አጣች። በ12 ዓመቷ ምኗን አጣች አልኳችሁ? ድንግልናዋን አጣች። ከዛን ጊዜ ጀምሮ በዝሙት ተለከፈች። ከተለያዩ ወንዶች ጋር ትተኛለች፣ ዝሙት ትፈጽማለች። በየቀኑ ኃጢአትን ትሰራለች፣ በኃጢአት ላይ ኃጢአት ትጨምራለች። በእንደዚህ አስከፊ ሕይወት ለረጅም ዓመት ኖረች። በጣም የሚገርማችሁ ማርያም እናታችን ግብፃዊት ለ17 ዓመት በዝሙት ሕይወት ኖረች። ለስንት ዓመት አልኳችሁ? ለ17 ዓመት። ለ17 ዓመት በዝሙት ኖረች። ስጋዋንም አባዘተች። ለብዙ ሰዎችም በኃጢአት የመውደቅ ምክንያት ሆነች። እንደዚህ ያደረገች ለብዙ ዓመት ኖረች። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን መጥፋት ሳይሆን የእኛን መዳን ነው የሚፈልገውና በእውነት አንድ ዕድል ሰጣት። እሱን ወደ መጨረሻ አመጣላችኋለሁ። የሚገርማችሁ ማርያም ግብፃዊት በዝሙት ሕይወት እየኖረች እግዚአብሔርን አታውቅም ነበረ። ማንን አታውቅም? እግዚአብሔርን አታውቅም። እግዚአብሔርን አታመልክም። ይሄ ብቻ አይደለም። ዝሙት ከመውደዷ የተነሳ ገንዘብ እንኳን እስኪሰጧት አትጠብቅም ነበረ። ካገኘችው ወንድ ጋር በነፃ ትተኛለች፣ በነፃ አንሶላ ትጋፈፋለች። በነፃ ካገኘችው ሰው ጋር በየቦታው ትጋደማለች። ይሄ የዕለት ተዕለት ስራዋ ነበረ። በእንደዚህ አይነት ህይወት ለ17 ዓመት ኖረች። በጣም የሚገርማችሁ ገድሏን ብትመለከቱ አንድ ነገር ትል ነበረ። እኔ የፈለኩትን ነገር ባደርግ ማን ይጠይቀኛል እያለች ትታበይ ነበረ። መታበይ ብቻ አይደለም፣ ከሰዎች ጋር የምትሰራውን የዝሙት ህይወት ላገኘችው ሁሉ እንደው ደረቷን ነፍታ ሳትፈራ ሳታፍር ትናገራለች። እኔ ከከሌ ጋር ተኝቻለሁ፣ እኔ ዝሙት ሰርቻለሁ እያለች ትናገር ነበረ። በልቧም ትታበይ ነበረ። በኋላ ከዕለታት አንድ ቀን ሊቢያውያን ግብፃውያን ወደ ኢየሩሳሌም ሄደው የጌታችን የመድኃኒታችን የኢየሱስ ክርስቶስን የከበረውን መስቀል በዓል ለማክበር ሊሄዱ በመርከብ ሊሳፈሩ ሲሉ እሷም ወደ ባህር ዳርቻ ሄደችና ጠየቀቻቸው። እነሱም ወደ ኢየሩሳሌም እንደሚሄዱ ነገሯት። ነገር ግን ገንዘብ ስላልነበራት ውበትና ቁመና ስለነበራት እንዴት እንደምታደርግ አወጣች አወረደችና እኔ ገንዘብ የለኝም፣ ነገር ግን መልክና ቁመና አለኝ። ስለዚህ መርከቡ ላይ ብሳፈር ከአንዱ ጋር ብተኛ ይከፍልልኛል። እንደዚህ እያደረግኩኝ እየዘሞትኩ እየበላሁ እየጠጣሁ ኢየሩሳሌም ሄዳለሁ፣ በዚያም ደግሞ ኃጢአትን እንደ ልቤ እሰራለሁ አለች። ሰዎቹ ከግብፅ ከሊቢያ የመጡት ኢየሩሳሌም የሚሄዱት የጌታችንን የከበረውን መስቀል ለመሳለም ነው። እሷ ግን ደግሞ የምትሄደው የክርስቶስን መስቀል ለመሳለም ሳይሆን እዚያ አልበቃ ያላትን ኃጢአት ተሸክማ ይዛ ሄዳ ግብፅ ድረስ ተነስታ ኢየሩሳሌም ደርሳ እዛ ደግሞ ይህንኑ ኃጢአት ለመስራት ነበር። በኋላ ተሳፈረች ልጅ። ሰዎቹ እዛ ደርሰው ግማሾቹ ወደ ሌላ ቦታ፣ ግማሾቹ ደግሞ ወደ ከበረው መስቀል ሲሄዱ እሷ ከተማ ገብታ እንደገና ዝሙቱን መስራት ጀመረች። ይህንን እያደረገች ቆየች። በኋላ የበዓሉ ቀን ደረሰ። ልክ የበዓሉ ቀን ሲደርስ እሷም ተነሳችና ሰዎች ግር ብለው ሲሄዱ ወዴት ነው የምትሄዱት አለቻቸው። ወደ ጌታችን መስቀል በጎልጎታ ላይ በተሰራው በዛ ቤተክርስቲያን እንሳለም ዘንድ ነው አሏት። እሷም ተነሳችና አብራ ከነሱ ጋር ሄደች። የሚገርማችሁ እዛ ከደረሰች በኋላ ወደ ቤተክርስቲያኑ ቀረብ አለች። ህዝቡ ይጋፋል፣ ህዝቡ ይጓተታል። ጠጋለችና ወደ ቤተክርስቲያን ልትገባ ስትል አንድ የማታውቀው ኃይል እንዳትገባ ከለከላት። ምን አደረጋት? አሁን በእውነት እንደ ኃጢአታችን እንደ በደላችን ቤተክርስቲያን ልንገባ ስንል አንድ የማናውቀው ኃይል ቢከለክለን በእውነት ቤተክርስቲያን ድርሽ እንላለን? እግዚአብሔር ከነ ኃጢአታችን ከነ በደላችን በቸርነቱ ተሸክሞን ይኸው እንደፈለግን እንገባለን፣ እንደፈለግን እንወጣለን፣ እንደፈለግን እንጸልያለን፣ እንደፈለግን ቤተክርስቲያን ላይ መጥተን እናለቅሳለን። በእውነት ይህንን እድል የሰጠን እግዚአብሔር የተመሰገነ ይሁን። እሷን ግን እንዳትገባ አንድ ኃይል ከለከላት ይላል። በጣም የሚገርማችሁ ይሄ ኃይል ሲከለክላት ወደ ራሷ አልተመለሰችም፣ ኃጢአቷንም አላሰበችም። እንደውም እንዴት መግባት ያቅተኛል ብላ ሁለተኛ ሞከረች። በድጋሚ እንዳትገባ ያ ኃይል ከለከላት። ከዛ ደግሞ አልተወችም፣ አልሰነፈችም። ሶስተኛ ደግሞ ሞከረች፣ ድጋሚ ያ ኃይል ከለከላት። ከዛ በኋላ ግፊያው ሲበዛባት ከዛ ቤተክርስቲያን እልፍ አለችና በግቢው በጥግ ላይ ቁጭ አለች። በዛን ሰዓት መድኃኔዓለም በቸርነቱ አሰባት። በልቦናዋ ራሷን የምትወቅስበት ራሷን የምትከስበት መንፈስን ላከላት። ከዛ በኋላ ሰው በቀላሉ ገብቶ ተሳልሞ ሲወጣ በረከት ሲያገኝ ለካ እኔ ቤተክርስቲያን እንዳልገባ የመስቀሉን በረከት እንዳላገኝ የሚከለክለኝ የእግዚአብሔር ኃይል ሳይሆን የራሴ ኃጢአት ነው ብላ አሰበች ይላል። በእውነት እግዚአብሔር አምላካችን ኃጢአታችንን እንድናስብ ያደርገን። አንዳንድ ጊዜ እኮ ሰው አምተን ሰው ተሳድበን ብዙ በደል ሰርተን እንደው ትንንሽ ኃጢአት ነው እያልን ራሳችንን የማናስብ የማንወቅስ ንስሐ የማንገባ እንደው እከሌን በድያለሁ እከሌን አምቻለሁ እንደው አባታችን ይፍቱኝ የማንል ኃጢአትን ተሸክመን የምንኖር ብዙ ሰዎች አለ። ለምሳሌ በመርከብ ላይ ያለች ሽንቁር ቀዳዳ እንደው በጣም በጥቂቱ ውሃ ስታስገባ ያ መርከብ ከጊዜ በኋላ ምን ሊሆን ይችላል? ሊሰምጥ ይችላል አይደል? አዎ። አንዳንድ ጊዜ በጣም ትንንሽ የምንላቸው ኃጢአቶች በእውነት ከእግዚአብሔር ያቀያይሙናል፣ ዋጋ ያስከፍሉናል። ምክንያቱም ሰው በምናማበት አንደበት ውዳሴ ማርያም ብንጸልይ ዋጋ ነው የለውም? ምን ዋጋ አለው? የሰው ስጋ በሐሜት እየበላን ሰው እየቦጨቅን በዛ አንደበታችን ውዳሴ ማርያም አድርሰን እመቤታችንን ተለመኚኝ ከማለት ከዚህ በፊት በእውነት ንስሐ መግባት የበደሉትን መካስ የቀሙትን መመለስ ነው የሚበልጠው። ነገር ግን እግዚአብሔር በምሕረቱ ስለጠበቀን ብቻ ሐሜቱንም ጸሎቱንም እንደው በቸርነቱ እያየልን ሐሜቱን እየተወ ጸሎታችንን ይቀበላል እንጂ እንደ በደላችን ቢሆን ማንስ ከፊቱ ይቆም ነበር? ማንስ እዚህ ተሰብስቦ እንደፈለገ ይሆን ነበር? ወደ እሷ ልመለስና ወደ ራሷ አሰበች፣ ራሷን ወቀሰች። ለካ ቤተክርስቲያን እንዳልገባ ያደረገኝ የራሴ በደልና ኃጢአት ነው ብላ አሰበች። ቀና ብላ ስትመለከት በቤተ ክርስቲያኑ ፊት ለፊት የእመቤታችን ስዕል ነበረ። ወደዛች ስዕል ሄደችና ተንበርክካ ኃጢአቷን እያሰበች የእመቤታችን የድንግል ማርያምን ስዕል እያየች ስቅስቅ ብላ አለቀሰች ይላል። ምን ብላ አለቀሰች? ስቅስቅ ብላ ስለ ኃጢአቷ ስለ በደሏ። ከዛ በኋላ እመቤታችንን አንድ ነገር ለመነቻት። እመቤቴ ማርያም ሆይ እንደው የልጅሽ አገልጋይ እሆን ዘንድ እድል ይሰጠኝ ይሆን? ከኃጢአት ተላቅቄ ከዓለም ርቄ እንደው በንስሐ መንገድ ባንቺ ከልጅሽ ጋር ታርቄ እንደው ጌታዬን አገለግለው ዘንድ አስደስተው ዘንድ አንድ እድል እንዲሰጠኝ እንደው ልጅሽን ለምኝልኝ ብላ አለቀሰች። ከዛ በኋላ ወደ ቤተ ክርስቲያኑ ተጠጋች። ልክ ልትገባ ስትል ያ ቀድሞ የከለከላት የነበረው ኃይል ዞር አለላት። እሷም ወደ ውስጥ ገባች። የጌታችን የመድኃኒታችን የኢየሱስ ክርስቶስን የከበረውን መስቀል ተሳለመች። ከዛ ስለ ነፍሷ አለቀሰች። ተመልሳ ወጣችና ያቺ የእመቤታችን ስዕል ፊት እመቤቴ ሆይ ከዚህ በኋላ የቀናውን መንገድ ምሪኝ፣ የነፍሴን መንገድ አሳይኝ። ከዚህ በኋላ ወደ ዝሙት ወደ ኃጢአት እንዳልመለስ ወደ አንቺ ሸሽቼ መጥቻለሁና እባክሽ መንገዱን ምሪኝ አለች። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 6 ቁጥር 18 ላይ ከዝሙት ሽሹ ይላል። ከምን ሽሹ? ከዝሙት። ዝሙትን የሚሰራ በገዛ ስጋው ላይ ኃጢአትን ይሰራል ይላል። አሁን ዝሙት የሚሰራ ሰው በገዛ ስጋው ላይ ምንድን ነው የሚያደርገው? ኃጢአትን ነው የሚሰራው። ስለዚህ ከዝሙት ሽሹ ስላለ እሷን ከዝሙት ሸሸች፣ ወደ እመቤታችን ተጠጋች።
በእውነት እመቤታችን ክብር ምስጋና ይድረሳትና የማርያም ግብፃዊትን ጸሎትና ልመና ሰማችና ቃል በቃል አናገረቻት። ማርያም ግብፃዊት ሆይ እነሆ ዮርዳኖስን ከተሻገርሽ እረፍት ታገኛለሽ አለቻት። ምን አለቻት? ዮርዳኖስን ከተሻገርሽ ምን ታገኛለሽ? እረፍት ታገኛለሽ። አንዳንዴ ኃጢአትን በንስሐ ስንሻገር ምን እናገኛለን? የነፍስ እረፍትን እናገኛለን። ይህንን ዓለም ከኃጢአት ተላቀን ወደ እግዚአብሔር ቀርበን ስንሻገር ማንን እናገኛለን? እግዚአብሔርን እናገኛለን። እመቤታችንን እናገኛለን። ያቺ ስዕል ዮርዳኖስን ከተሻገርሽ እረፍት ታገኛለሽ አለቻት። ያንን ቃል ሰማች። ጨርቄን ማቄን ሳትል ዓለምን ወደኋላ ሳትመለከት የቀደመ በደሏን ያሳለፈችውን ኃጢአት እያሰበች ራሷን እየወቀሰች እያለቀሰች እየወደቀች እየተነሳች ቀጥታ መንገዷን ቀጠለች። አንድ ሰው ከመንገድ አገኛትና በዛን ሰዓት የነበረውን 3 ሳንቲም ሰጣት። በዛ ሳንቲም የሚበላ ዳቦ ገዛችና ያንን እየቀመሰች ስትሄድ አመሸች። በኋላ የመጥምቀ መለኮት የቅዱስ ዮሐንስ ቤተክርስቲያን ደረሰች። በዛም ቤተክርስቲያን አደረች። ሌሊቱ ሙሉ ስለ ኃጢአቷ ስታለቅስ አደረች። ከዛ ደግሞ ተነሳችና በታንኳ ዮርዳኖስ ተሻገረች። በዛ በረሃ ነበረ። ወደዛ በረሃ እልም ብላ ገባች ይላል። ከዛ ገድልም ጸሎትም እግዚአብሔር ማገልገል አሐዱ ብላ ጀመረችና ለ47 ዓመት በጾም በጸሎት በስግደት እግዚአብሔርን አገለገለች። ለስንት ዓመት? ለ47 ዓመት። እንዴት አይነት መታደል ነው! 17 ዓመት በዝሙት ሕይወት እድሜዋን አስቡ። በ12 ዓመቷ ክብሯን ድንግልናዋን አጣች። ለ17 ዓመት በዝሙት ሕይወት ኖረች። እንደገና ደግሞ ከዓለም ተለይታ ወደ በረሃ ገብታ 47 ዓመት ተጋደለች። በጣም የሚገርማችሁ በዛ በረሃ በነበረችበት ሰዓት ፀሐዩ፣ ሐሩሩ፣ ቁሩ ያሰቃያታል። ክፉ መናፍስት እየመጡ የቀደመውን ኃጢአትና በደል እያስታወሱ ይፈትኗት ያሳዩት ነበረ። በኋላ ይህንን ሁሉ ፈተና አለፈች። በመጨረሻ አንድ ታላቅ አባት ዞሲማስ የሚባል ወደዛ በረሃ መጣ። በመጨረሻ ይችን እናታችን ቅድስት ማርያም ግብፃዊትን አገኛት። በጣም ገረመው። ጠየቃት። ስላሳለፈችው ሕይወት ነገረችው። ገድሉ ረጅም ነውና አላሳጥርላችሁ። ከዛ በኋላ በምን አይነት ፈተና እንዳለፈችና እንዳሳለፈች ለዞሲማስ ነገረችው። እንደው ምንድን ነበር ያለችው? እንደው ዞሲማስ ሆይ ለ17 ዓመት ይቅር በለኝና ለ17 ዓመት ያሳለፍኩት የሰራሁት ኃጢአት ሳስበው ይዘገንነኛል። ምናልባት አሁን ትቼዋለሁ፣ ወደ እግዚአብሔር ቀርቤያለሁ። ነገር ግን ለአንተ ስነግርህ ምናልባት ያ ፈተና ተመልሶ መጥቶ የሚፈትነኝ እየመሰለኝ እሰጋለሁ፣ እፈራለሁ አለችው። ከዛ በኋላ እንዴት እንደተፈተነች፣ እንዴት መከራ እንደበላች፣ እንዴት እንደተጋደለች ለዞሲማስ ነገረችው። የሚገርማችሁ ለ17 ዓመት በዝሙት ስለኖረች በዛ በረሃ ደግሞ ያሳለፈችውን ኃጢአት ሴጣን እያመጣ እያሳያት ለ17 ዓመት ደግሞ በዛ አሰቃያት። በአጠቃላይ ለ47 ዓመት ተጋደለች። ስጋዋ አለቀ፣ ስጋዋ ደቀቀ፣ አጥንቷ ብቻ ቀረ። እንዲሁም ምንድን ነበር የምትለው? ከዛ ከረሃቡ ከጥሙ ከህመሙ የተነሳ አንዳንድ ጊዜ ራሴን ማወቅ እስኪያቅተኝ ድረስ ሜዳ ላይ ተኝቼ ሰቃይ ነበረ። በዛን ሰዓት እመቤታችንን እያሰብኩኝ ያናገረችኝ ያችን ስዕል በህሊና እያሰብኩኝ መብርሃንን ስለምናት እመቤታችን ታጽናናኛለች፣ ትጎበኘኛለች አለች። በእንደዚህ አይነት ጽኑ መከራ ኖረችና በኋላ ከዞሲማስ ጋር የዛሬ ዓመት ስትመጣ እንደው የጌታዬን የመድኃኒቴን የኢየሱስ ክርስቶስን የከበረውን ቅዱስ ሥጋውንና ክቡር ደሙን ይዘህ መጥተህ አቀብለኝ አለችው። እሱም በጸሎት ሐሙስ ቀን መጣና ለማርያም ግብፃዊት የክርስቶስን ቅዱስ ሥጋውን ክቡር ደሙን አቀበላት። ያንን ከተቀበለች በኋላ ሰላምታ ሰጠችውና እነሆ እግዚአብሔር ቢፈቅድ የዛሬ ዓመትና የዛሬ ዓመት እንገናኛለን አለችው። በዓመቱ ዞሲማስ መጣ። መጥቶ በረሃ ሲመለከት አጣት። ወደ እግዚአብሔር ጸለየ፣ አመለከተ። በኋላ ዞር ብሎ ሲመለከት እናታችን ማርያም ግብፃዊት አርፋ የከበረውን ስጋዋን ተመለከተ፣ አየ። የሚገርማችሁ ስሟን እንኳን አልጠየቃትም፣ ስሟን እንኳን አላወቀም ነበረ። ነገር ግን እግዚአብሔር የቀድሞ ኃጢአቷን ትቶላት አሁን ቅድስና ሰጥቷት ከቅድስና ብዛት የተነሳ ከከበረው አስከሬኗ ጎን በአናቷ ላይ ዞሲማስ ሆይ የዛሬ ዓመት በዕለተ ሐሙስ የክርስቶስን ቅዱስ ሥጋውን ክቡር ደሙን ስታቀብለኝ ያኔ ነፍሴ ከሥጋ የተለይታ ወደ አምላኬ ወደ ክርስቶስ ሄጃለሁ ብላ ከጀርባው ላይ የተጻፈ ጽሑፍ አየች። እነሆ የባሪያይቱን የማርያምን ሥጋ ወስደ ቅበር የሚል ጽሑፍ አየ። በዛን ሰዓት ስሟ ማርያም እንደሆነ አወቀ። አለቀሰ። ወሰደና የከበረውን ሥጋዋን ሚያዝያ 6 ቀን በ522 ዓመተ ምህረት እንግዲህ እናታችን ቅድስት ማርያም አረፈች፣ ቃል ኪዳን ተቀበለች። በጣም የሚገርማችሁ ዛሬ በቤተ ክርስቲያናችን ቀድሞ በዝሙት ሕይወት የነበሩ ዛሬ ከተመለሱ ቅዱሳን አንዱ እንግዲህ እናታችን ማርያም ግብፃዊት ናት። ታውቃላችሁ አይደለ? በዚህ በማቴዎስ ወንጌል በምዕራፍ 26 ቁጥር 6 ጀምሮ ማርያም ተፍረት የምትባል መላ ዘመኗን ኃጢአት በመስራት እግዚአብሔርን በማሳዘን ኖራ በመጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስ በስምዖን ቤት በነበረ ሰዓት በጌታችን ዘንድ ተገኝታ አልቅሳ አንብታ እግሩን በእንባዋ አጥባ ራሱ ላይ ደግሞ ሽታ አርከፍክፋ ጸጋ በረከት ያገኘች ከቅዱሳን አንስት አንዷ የሆነች ማርያም ተፍረት ናት። በነገራችን ላይ መጽሐፍ ቅዱስን ቅዱስ ያሰኘው የእነዚህ የኃጥአንም ታሪክ ነው። መጽሐፍ ቅዱስ ቅዱስ ስለተባለ በሙሉ የቅዱሳን ታሪክን አልያዘም። መጽሐፍ ቅዱስ ቅዱስ ቢሆንም ብዙ ኃጥአን ቅድስናን አግኝተዋል። ብዙ ደግሞ ኃጥአን ቅድስናን ሳይዙ ንስሐም ሳይገቡ የተጎዱ ብዙ ታሪኮችን የያዘ ነው። ነገር ግን በዛሬው ዕለት ሚያዝያ 6 ቀን ያረፈችው ቀድሞ በዝሙት የተኖረችው ንስሐ ገብታ የተጋደለችው እናታችን ማርያም ግብፃዊት ትታሰባለች። በረከቷ ከሁላችን ጋር ይሁን። በእውነት ሁላችንም ዝሙት ከሰራን፣ እግዚአብሔርን ከበደልን፣ እግዚአብሔርን ካሳዘን፣ ንስሐ ከገባን፣ ንስሐ ገብተን እግዚአብሔር መታረቅ ብቻ ሳይሆን እንደ ማርያም ግብፃዊት በእውነት ጸጋ በረከት ቅድስና ይሰጣል። ከዚህ በፊትም በተደጋጋሚ ነግሬያችኋለሁ። በእውነት እኔ እግዚአብሔርን ስለ ሶስት ነገር አመሰግናለሁ፣ ሁሌ የምናገረው። የመጀመሪያው በእውነት ዳኑበት ዘላለማዊ መንግስቴን ውረሱበት ብሎ ቅዱስ ሥጋውን ክቡር ደሙን ስለሰጠን መድኃኔዓለምን አመሰግናለሁ። ሁለተኛ ወደ እኔ ቀረቡ፣ ብትወድቁም የምትነሱባት ብትበድሉም ወደ እኔ የምትቀርቡባት የመንግስተ ሰማያት መሪ ምርኩዝ በትር ትሁናችሁ ብሎ ድንግል ማርያምን ስለሰጠን እናመሰግናለን። ሶስተኛ ንስሐ ስለሰጠን። አሁን ንስሐ ባይሰጠን ምን እንሆን ነበር? አይደለም እናንተ ምዕመናን፣ እኛ ካህናትም እኮ ቆመን የምንሄደው በንስሐ ሕይወት ነው። ሁሉም እኮ ንስሐ። አንዳንድ ጊዜ መድረክ ላይ ስንቆም፣ ቤተ መቅደስ ስንገባ፣ ስንወጣ፣ ስናገለግል በቃ እንደው ጻድቃን አይደለም የምንመስላችሁ። ስጋ መልበሳችንን አትርሱ። ሁላችንም እንበድላለን፣ ሁላችንም እናሳዝናለን። ነገር ግን በምን እንነሳለን? በንስሐ። ስለዚህ በእውነት ማርያም ግብፃዊት የተሰጣትን መክሊት የንስሐ መክሊት አትርፋበት፣ ነግዳበት፣ ተጋድላበት በእውነት ዘላለማዊ ሕይወትን አግኝታለችና ለማርያም ግብፃዊት ሁላችንንም ለእውነተኛ ንስሐ ያብቃን፣ ለቅድስና ሕይወት ያብቃን፣ ለቅዱስ ቁርባን ያብቃን። ወስብሐት ለእግዚአብሔር።